እኔን ለመጠየቅ አንድ ጳጳስ መምጣት ያቅተዋል? አንድ ጳጳስ፣ አንድ አስተዳዳሪ ማምጣት ያቅተዋል?
እንጂ እናንተን አሁን መልአክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ እድ አለ።
ሜዳሊያ የሚገባኝ እንጂ ለእኔ ካቴና የሚገባኝ ሰው አይደለሁም። እኔ ከሀገሬ ሜዳሊያ እንጂ ካቴና አልጠብቅም ነው ያልኩት።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በተለያዩ መረጃዎች እና በአስተማሪ ነገሮች ወደ እናንተ ተመልሼ መጥቻለሁ። ዛሬ የምንመለከተው መምህራችን እጅግ በብዙዎች ዘንድ ተወዳጅ የሆኑት መምህር ደረጀ ዘወይንዬ ከእስር ተፈተዋል። ያን ተከትሎ በእስር ቤት የነበራቸውን ቆይታ የወቀሱበት፣ ያመሰግኑበት፣ በተለይ ማረሚያ ቤቱንም አመስግነዋል። ብዙ ሊቃነ ጳጳሳትንም ተችተዋል እና ያን ያን ነገር እንመለከታለን። አንድ ብፁዕ ሊቀ ጳጳስ ብፁዕ አቡነ ማርቆስ ደግሞ ከፍተኛ ተቃውሞ እየገጠማቸው ነው። ያ ምንድን ነው የሚለው እናያለን። ያው ከምን አንጻር ነው ሚካኤል ድጓ ያውቃል ወይ ብለው አያውቅም ያውቃል በሚል ነገር ያነሱት ነው። ምንድን ነው የሚለው ጥርት ያለ ነገር የምንመለከትበት መርሃ ግብር ነው። እስከ ፍጻሜው አብራችሁን ቆዩ። Like እና share ማድረጋችሁን እንዳትረሱ። Comment section ላይ ደግሞ ሰሞኑን እየጻፋችሁ አይደለም እና እግዚአብሔር ይመስገን ማለታችሁን አትርሱ። እስቲ መምህር ደረጀ ዘወይንዬ በማረሚያ ቤት ውስጥ በምንድን ነው ሲያሳልፉ የነበሩት 21 ቀናትን?
ደህንነቱ መምህር ሰላም ሲለኝ አድናቂ ነው ብዬ ሞቅ አድርጌ እኔም ሰላም አልኩት። ከዛ ለጥያቄ እንፈልጎታለን ሲለኝ ያው መታወቂያን አልኩት፣ አሳየኝ። እንግዲህ ይዘውኝ ሄዱ በመኪና። የት ነው የሚሄደው የሚለውን ማወቅ አልቻልኩም። አይምሮዬ ብዙ ያስባል። ከሰረቀ ይልቅ የተሰረቀበት ይኮነናል ይባላል። የሰረቀው አንድ ነው፣ ሰራቂው ግን እከሌ ወሰደ እከሌ ብሎ እንደሚለው የት ነው የሚወስዱኝ? ኦሮሚያ ነው የሚወስዱኝ? ሶስተኛ ነው የሚወስዱኝ? አዋሽ ነው የሚወስዱኝ? ብዙ ሀሳብ ታስቢያለሽ። መደወል አትችይም ስልክ። ከዛ ያው ቀጥታ ወደ ሶስተኛ ወሰዱኝ። ሶስተኛ አካባቢ ያሉት ጋር ከባለስልጣናቶች ጋር ተደዋወሉ። መጨረሻ biography አንደኛው መጠየቅ ጀመረ። Biography ወደ እየጠየቀ እየተናገርኩ ደግሞ ይቋረጥና ሌላ ቦታ ነው ተባለ። ደግሞ የት ነው የሚወስዱኝ የሚል ስጋት ውስጥሽ ያጭራል። ከዛ ወደ ሜክሲኮ ያለው ፌዴራል ወሰዱኝ። እዛ ከገባሁ በኋላ ያው መርማሪው ተቀበለ። እኔ ትልቁ ስጋቴ ባለቤቴ እንድታቅ ነበር ያለሁበትን ቦታ፣ ምክንያቱም ልትሰጋ ትችላለች ከኔ በላይ እዚህ ቦታ ወሰዱት ሊባል ይችላልና እሱ ነበረ በጣም ያስጨንቀኝ የነበረው። ከዛ ያው ትንሽ እዛው ቆየው። ስቆይ በጣም የገረመኝ ለካ ውስጤ እየተጨነቀ ነው። ስትጨነቂ ደግሞ ስኳሩ ከፍ ይላል። ስኳር ከፍ ሲል ደግሞ ሽንት ቶሎ ቶሎ ይመጣል እና አሁንም ውሰዱኝ እላቸዋለሁ። በሆድ የሆነ እንደዚህ መግቢያ ያለው እዛ ይወስዱኛል። እና የሚያስጨንቀኝ ሌሊት ሳድር በሩ ከተዘጋ በኋላ ምን ሆናለሁ የሚል ነው የኔ ጭንቀት። ከገባሽ በር ይዘጋል። ሌሊቱን ሙሉ ለስኳር ህመምተኛ በጣም ከባድ ነው እና ምንድን ነው የምሆነው እያልኩ ስጨነቅ መጨረሻ ላይ በቃ ወደ ማረሚያ ቤቱ ግባ ሲል ታሳሪዎቹ ታራሚዎቹ ገብተዋል። እና እኔ ዝም ብዬ ሄድኩና ወደዛኛው ታጥፌ እንትና ታውቀዋለህ እንደ ማረሚያ ቤቱ እንደሚያውቅ ሰው ነው የምትሄደው አለኝ። ምኑን አውቀዋለሁ? ዝም ብዬ መንገዱን ይዤ ነው የሄድኩት። ሲሄድ ደስ የሚለው VIP የሚባል ማረሚያ ክፍል ውስጥ ነው የደረሰኝ። በወዲኛው ያለው አራት ክፍል ነው። ከተዘጋ መውጣት አትችይም። ውጪ ነው ያለው መጸዳጃም ሻወሩም። ያኛው ግን ሶስት ክፍል ነው ያለው፣ ሁለት መጸዳጃ ቤት፣ አንድ ሻወር አለው። እና እግዚአብሔር ሲያመቻችልኝ ቀድሞ እግዚአብሔር ሲገባ ነው የጤናዬን ሁኔታ የሚያውቅ አምላክ ነው እና ከዮሴፍ ጋር እስር ቤት የገባ እግዚአብሔር ከኔም ጋር አብሮ በተግባር የገባበት ሁኔታ ነው። ከዛ ወደዛ ለካቦ ተሰጠው። ካቦ ደግሞ ወሰደኝና ጥጉ ጋር እኛ አሁን VVIP ነው የምንለው የእኛን ክፍል ከሶስቱም ትልልቅ ሰዎች የሚታሰሩበት ነው። እነ ጃዋር፣ እነ ታዬ ደንደአ፣ ሌሎችም ሰዎች እና ትልልቅ እንትኖች የገቡበት ቦታ ነው ያና እዛ ነው ሄድኩት። በሩ ተከፍቶ ዳሩ ጋር መሬት ላይ ቁጭ አልኩኝ ፍራሽ ላይ። ከዛ እንግዲህ ከደከሞት አረፍ ይበሉ፣ ካልደከሞት ጸሎት አለ አሉኝ አንድ ትልቅ ሰው። ጸሎት አልኩኝ። የቱ ጋር? እዚኛው ክፍል እና እነሱ ለጸሎት ለምህላ ተሰልፈው ውዳሴ ማርያም ይዘው ደረስኩ። ገብቼ ስቆም ፕሮግራሙን የሚመራው ጸሎትን ሊያካሄድ የነበረ ነጠላ የለበሰ ልጅ እንዲህ መምህር ብሎ መጥቶ ጥምጥም አለብኝ እና ጸሎቱን እርሶ ይምሩት አለ። አይ ጸሎቱን ምሯል። በጣም የሚገርምሽ ጸሎት አለ፣ ውዳሴ ማርያም አለ በቅብብሎሽ፣ መዝሙረ ዳዊት አለ። መዝሙር 22 ይነበባል፣ 34 ይነበባል፣ 74 ይነበባል፣ ምናሴ ይነበባል፣ መዝሙር 50 ይነበባል። እንዲሁም መዝሙር 135 ይነበባል፣ ይደገማል። ዳዊት አለ። ከዛ ምህላ አለ፣ ጸሎት አለ፣ ዝክር አለ፣ ወንጌል አለ። ከዛ እኔ ወንጌሉን እንዳስተምር ተደረገ። ነገር ሁሉ ለበጎ እንዲደረግ እናውቃለን በሚለው ማስተማር ጀመርኩኝ። ከዛ ክፍል ገባሁ እና አልጋውን አንድ ማረሚያ ቤት ኃላፊ የነበረ የእሱ ቦታ መሬቱን፣ እሱ አልጋ የለም፣ መሬቱን ለእኔ ትቶ እሱ ወደ እኔን የተሻለ ቦታ አስተኙኝ። እዛ ውስጥ ያሉት ትላንት ማረሚያ ቤት ውስጥ ኃላፊ የነበሩ፣ እጅ ላይ ካቴና ያስሩ የነበሩ ናቸው የገቡት። የተለያዩ ሰዎች ናቸው የገቡት። እዛው ተዋወቀን፣ መጫወት ተጀመረ። ጠዋት ስንወጣ የሁሉም ክፍል ታራሚዎች ሲወጡ አገኙኝ። በሚገርም ሁኔታ ነው የሁሉም አቀባበል፣ አክብሮታቸው እጅግ ጥሩ ነበርና በየቀኑ ዝክር አለ። በማግስቱ በ17 የአቡነ ሲኖዳን ዝክር ዘከርኩኝ። እኔ ደግሞ በተራዬ 300 300 ብር ለዝክሩ ታወጣች፣ ዝክር ይዘከራል። አምባሻ ተጋግሮ ይመጣል። ከዛ ያው እንግዲህ በተከታታይ እስከምወጣበት ድረስ ስናስተምር ሳገለግል ነበር። ከዛ ኮርስ አምስቱን አዕማደ ምስጢር ማስተማር ጀመርኩኝ። እንደዚሁም ደግሞ በግላቸው የነበረባቸውን ጭንቀት፣ እኔ ትልቁ ነጥቤ ከማረሚያ ቤቱ ይልቅ ከነፍስ ማረሚያ ቤት እንዲወጡ ነው። የንስሐ ስብከቶች ላይ ነበር ማተኮሩ። አምስቱን አዕማደ ምስጢር አደረግን። በግል ደግሞ ያለባቸውን ችግር የሚያማክሩች ነበሩ። በርካታ የሰብአዊነት ስራ ይሰራል። ለዛ ዋስ ተብሎ ገንዘብ መክፈል አቅቶት ወራት የሚቆዩ ሰዎች አሉ እና ረመዳን የሚባል በጣም መልካም የሆነ ሰው አለ። ዘር ሃይማኖት የማይለይ ለሁሉ ይተባበራልና ለመድኃኒት መግዣ ሁሉ ሳይቀር ሰው እየመጣ የሚሰጠኝ ብር ሳይቀር እዛ መዋጮ ላይ ነበር የሚደረገውና በመጨረሻ በ7 እግዚአብሔር ፈቅዶ አመለ ቀርሜሎስ አስጎብኚ በንታ በ6 ጠይቃኝ ነበር። ዝክር እንደምንዘክር ስሰማ የስላሴን እኔ ነኝ በረከት ማግኘት ያለብኝ ብላ ድፎ ዳቦ ልካ እሱን ዘክሬ ነው የወጣሁት ማለት ነው። እና እጅግ በጣም ቆይታዬ የወንጌል አገልግሎት እንድሰጥ እግዚአብሔር ስለፈለገ ዝክር እንድንዘክር እንድንዘምር ወረብ ሁሉ እንወርባለን አማን በአማን እያለን ደስ የሚል ቆይታ ነበር።
እሺ፣ እንደተከታተላችሁት ነው መምህር ደረጀ ዘወይንዬ በእስር ቤት ሰፊ አገልግሎት ሲሰጡ ነበርና በጣም ደስ ይላል። ያው ለእነሱ መጽናኛ በተለይ እኔ የጸሎቱ መርሃ ግብር ያለው ሁኔታ በጣም ደስ ይላል። በእስር ቤት ሆኖ እግዚአብሔርን ማመስገን፣ መማማር፣ በሰከነ አይምሮ ደስ በሚል ሁኔታ መማማር አለ ማለት ነው። ስለዚህ እኚህም እንግዲህ መምህር በተሰጣቸው ጸጋ እስር ቤት ውስጥ ገብቶ ሰፊ ስራዎችን ሲሰሩ ነበር ማለት ነው። ሲያስተምሩ ነበር፣ ጸሎት ሲያደርጉ ነበር፣ ሰውን ሲያጽናኑ ነበር እና ይህንን 21 ቀናት በጣም ደስ በሚል ሁኔታ እግዚአብሔር አገልግሎታቸውን እንዲያገለግሉ እዛ ቦታ እንደጣላቸው እዛ ቦታ እንደሄዱ ነው እየተናገሩ ያሉት እና ሰፊ አገልግሎቶችን በመስጠት አሳልፈዋል። ይሄ በእውነት ደስ የሚልና ሌሎችን የሚያጽናና የሚያረጋጋ ነው። እግዚአብሔር በእውነት እንኳን ለአገልግሎት ለማገልገል በቁ፣ ለሌላ ታሪክ ውስጥ አልገቡም ለማለት እወዳለሁ። እሺ፣ ማንም መጥቷል እንዳልጠየቃቸውም እንደው ሲወቅሱ ነበርና ምንድን ነው የተከሰተው?
ነው። በአንጻሩ ግን ቅር የተሰኘሁበት ጉዳይ የጠበቅኳቸው እንዳልጠበቅኩ በመሆኑ ውስጥ ያዘነበት ጉዳይ አለ። ምክንያቱም መጠበቅ ይጎዳል። Expectation ከባድ ነገር ነው። እኔ ለየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጠረፍ እስከ ጠረፍ አገልግያለሁ። መሬት ተኝቼ ከኪሴ አውጥቼ አገልግያለሁ። በጣም በእኔ ያልተጠቀመ አባት የለም። ግን እኔን ለመጠየቅ አንድ ጳጳስ መምጣት ያቅተዋል? አንድ ጳጳስ፣ አንድ አስተዳዳሪ ማምጣት ያቅተዋል? መምህር አይነ ኩሉ ናቸው የመጡት። ቄስ አክሊሉ ከወሎ ሰሜን እንደሰሙ ከመቄት መጡ። አይተሻል። የዙቃላ ገዳም አባቶች ፍርድ ቤት ድረስ መጡ። የወይንዬ ገዳም አበምኔት መጡ። ያ ሁሉ በእኔ የተጠቀመ አስተዳዳሪ ታቦት ወጥቶ ለምንልን፣ ጉባኤ ዘርግቶ ለምንልን ሲል የነበረ መጥቶ እግዚአብሔር ያስፈታ ማለት አቃተው። ይሄ ያማል። የጮኩላቸው ሰዎች ለእኔ መጮህ አቃታቸው። የጮኩላቸው ማህበራት የሉ፣ ማህበሬ ነው ብዬ ጮኩላቸው። ያ ሁሉ ከእኔ ጋር የነበረ አርቲስት አንዱ መጥቶ እኔን መጠየቅ ከበደው። ሰርቄ እኮ አይደለም፣ ስለ ሀገርና ስለ ቤተክርስቲያን ስለ መልካም ነገር ጮኬ ነው። ያ ያምሻል። መግባት የሚችሉ አቅም ያላቸው ተጽዕኖ መፍጠር የሚችሉ ሰዎች ገብተው በቢሮ ማናገር የሚችሉ ሰዎች። ሁለተኛ ደግሞ ማረሚያ ቤቱ ደስ የሚልሽ ለአባቶች ትልቅ ቦታ አለው። የባለቤቴ እናት መነኩሴት ናቸው። ከደብረ ሊባኖስ መጥተው ሰዓት ካለፈ በኋላ ነው አስገብቶ ያገናኙኝ። ንስሐ አባቴን ሰዓት ካለፈ በኋላ ነው። ቄስ አክሊሉ ከመቄት ሲመጡ ሰዓት ካለፈ በኋላ ነው መጥተው ያነጋገሩት። እዚህ ቢመጡ የማይከለከሉ ሰዎች አንቺን አለመጠየቃቸው ያምሻል። ስለዚህ ለእኔ ማረሚያ ቤቱ ሁለት ነገር አስተምሮኛል። አንደኛ እዛ ውስጥ እግዚአብሔር ዓላማ ስላለው ላከኝ፣ አብሮኝ ገብቶ አስተማረ። ብዙዎቹ ከነፍስ እስራት እንዲወጡ እንዲጸጸቱ፣ ቃሚ የነበረው አጫሽ የነበረው የተለያየ ስራ የነበረውን እንዲጸጸቱ ለማድረግ ጥሩ ምቹ ጊዜ ነበርና እግዚአብሔር ረድቶኛል። ለነሱ ነው። ለዚህ ነው አንዱ ምን አለ፣ እርሶ እኮ ለእኛ ነው እግዚአብሔር ያመጣሁት። አንደኛ በምግብ ይደግፉናል አለ። ምግብ የማይገባላቸው ልጆች አሉ፣ ቤተሰቦቻቸው እዛ ያልሆኑ። ሁለተኛ ደግሞ በወንጌል አገልግሎት ይመግቡናል አሉ እና እዛ ለአገልግሎት ወሰደኝ እግዚአብሔር፣ ተጠቀመብኝ። ይሄ የእግዚአብሔር አሰራር ነውና አመሰግነዋለሁ። ሁለተኛ ደግሞ ሰውን ለየውበት። ገባሽ? ሰው የምታውቂው በክፉ ጊዜ ነው። በመኖሪያሽ ባለሽበት ደስተኛ በሆንሽበት ሰዓት አይደለም። ስትታሰሪ፣ ስታጭና ስትታመሚ ማነው አጠገብሽ? አይዞ ወንዝ ያሻግራል ይባላል። የክፉ ጊዜ 1 ብር ከ100 ብር ይበልጣል። ከወይንዬ ገዳም መጥተው አባት ወንድሞች ይገኛሉ ብሎ 2000 ብር ሰጡኝ። እኔ የሚሰጠኝን ብር ሁሉ ለእኔ ምንም የሚያደርግልኝ ነገር የለም። እዛ ውስጥ ላሉት ለታራሚዎች በተለያየ ለምሳሌ ሕክምና ጎሏቸው ውጪ ምርመራ አድርጉ ተብሎ A1C ከውጭ ምርመራ ሲያንሳቸው የምትሰጫቸው የተለያየ ሰዎች አሉ። እና ያን በጣም ከብዙ አርያን ከሚዲያ አመሰግናለሁ። በተለይ በተለይ በጣም ከልብ የማመሰግነው ነጋሽ ሚዲያን ነው። በጣም በጣም ጮኋል። ከልቡ ከልቡ ሆኖ ከልቡ እየተናደደ እየተቃጠለ እየሰራው ስራ ነው። ሳድስ ሚዲያ አብይ መምህር አብይ ይልማን አመሰግናለሁ። በርካቶች አሉ። የማርያም ወርቅ አሁን መዘርዘር አንዱን ጠርቼ አንዱን እንዳረሳ እነዚህ ሚዲያዎች ጮኸዋል። ህዝቡ በጣም የህዝቡን ፍቅር ያየሁበት ነው። በውጭ ያሉት ሁሉ ባለቤቴ ጋር እየደወሉ ምን ቸገረሽ፣ ምን እናግዝሽ፣ አይዞሽ የሚሉ በውጭ ሀገር ያሉት ሚዲያዎችም ሆኑ ኢትዮጵያውያን አጠቃላይ ትልቅ ስራ ሰርተዋል። ከልብ ከልብ አመሰግናለሁ። ፍርድ ቤቱ አያስከስስም ብሎ በ50 ሺህ ብር ዋስትናና ከሀገር እንዳይወጣ ገደብ፣ እሱም ለተወሰኑት ቀናት ነው፣ ይግባኝ ብሎ መርማሪው እንደገና ደግሞ ጠቅላይ ቀረብኩኝ። ጠቅላይም ያንኑ ነው ያጸናው። ስለዚህ ፍርድ ቤቱንም በዚህ አጋጣሚ ከልብ አመሰግናለሁ። ትክክለኛ የሆነ ውሳኔ ነው የወሰኑትና እግዚአብሔር ቸር ነው። የእግዚአብሔር የቸርነቱን ስራ ሰራ። በዚህ አጋጣሚ ማረሚያ ቤቱን በጣም ላመሰግን እወዳለሁ። ምክንያቱም ማረሚያ ቤቱ ውጭ እኔ እንደምሰማው ወይንም እንደምሰጋው የሆነ አይደለም። ሕክምና ብትፈልጊ በጣም ይገርምሽ 11 ሰዓት አካባቢ መድኃኒት ያላችሁ ነውና ውሰዱ ይባላል። መድኃኒት የምትወስጂውን እንኳን መድኃኒት dosage ኡን የምትወስጂውን ያክል እንድትወስጂ ነው። ትርፍ እንድትወስጂ እንኳን አይፈቀድም። Over dosage እንዳትወስጂ፣ ራስሽ ላይም ሌላ ጉዳት እንዳታመጪ ቁጥጥር ይደረግብሻል። ክሊኒክ አለ በጣም ትህትና ባለው መልኩ። ከዛ refer ወደ ሆስፒታል፣ ፖሊስ ሆስፒታል ሄደሽ እዛም ያሉት ሕክምና ባለሙያዎች እጅግ በጣም መልካም የሆኑ፣ መድኃኒትም የታዘዘልሽ እዛ የሚገኘውን መድኃኒት እነሱ ፋርማሲ ውስጥ ክሊኒክም ይሁን ሆስፒታል ውስጥ ፋርማሲ አለ፣ ገዝተሽ እንድትጠቀሚና በሰዓቱ እንድትውጪ ነው የሚያደርጉት። ገባሽ? ሻወር፣ ሙቅ ሻወር አለ፣ ቴሌቪዥን ሁለት አለ። ምግብ ከምትፈልጊው በላይ ተበልቶ ሲደፋ በአይኔ አይቻለሁ። እኔ የሌሎቹን አይደለም፣ እኔ ገብቼ ያየሁትን የራሴን ነው። ሰዎች በየራሳቸው እንዲደርሱብናል ሊሉ ይችላሉ።
እሺ፣ እንደተከታተልነው ነው እንግዲህ ካደረጉት አገልግሎት አንጻር ነው፣ ከሰጡት ከጠበቁት አንጻር ነው። ማንም መጥቶ አልጠየቀኝም ብሎ ያው ብፁዓን አባቶችንም ለመውቀስ የደብረ አስተዳዳሪዎችንም ለመውቀስ የበቁት ያውና አንዳንዴ የምንጠብቀው ነገር ሳይሆን ሲቀር አእምሯችን የሚጠብቃቸው ነገሮች አሉና በዛ በዛ ነው የሚጎዳው እንጂ እሳቸው ያው ብዙ ነገር አድርጌያለሁ እንዴት ለእኔ የሚሆን ሰው ይጠፋል ነው፣ ወቀሳ ነው። ዞሮ ማረሚያ ቤቱን ደግሞ በሰፊው ደስ በሚል ሁኔታ አመስግነዋል። በእውነት ደስ ይላል። እንደዚህ አይነት ነገር ያዩትን ነው፣ የሰሙትን ሳይሆን ያዩትን ነው የመሰከሩት። እንዲህ አይነት መንግስት ሰዎች ወደ በወንጀል ተጠርጥረው በክስ የተለያየ ክስ ቀርቦባቸው ወደ ማረሚያ ቤት ሲገቡ እንዲህ አይነት ነገር የሚያገኙ ከሆነ ደስ ይላል። በውጭ የምንሰማቸው ነገሮች ውሸት ናቸው ማለት ነው። አብዛኞቹ ነገሮች እንግዲህ መድኃኒት በጊዜው እንደሚሰጣቸው፣ treatment እንዳለ፣ ምንም አይነት ጉዳቶች እንደሌሉ፣ በስርዓት እንደሆነ በስፋት ተናግሯል እና ይሄ በእውነት የሚያስደስት ነው ብዬ አስባለሁ። በእኔ እይታ በጣም ደስ ይላል። እንዲህ አይነት ነገሮች ካሉ ሰዎች እንዳይጨናነቁ፣ ሰዎች ራሳቸውን ለማጥፋት፣ ሰዎች ተስፋ እንደቆረጡ ተስፋ ቆርጠው ራሳቸውን ለመጉዳት እንዳይሄዱ የሚደረጉ ነገሮች ሁሉ እንዳሉ አውቃለሁ። አንዳንድ ሰዎች ሁሉ ገብተው ረዥም ዓመት ሲታሰሩ ሙያዎችን የተለያዩ ስራዎችን ለምደው ራሱ እንደሚወጡና እንዲህ አይነቶች ነገሮች የእውነት ከሆኑ በጣም የሚያስደስት ነገር ነው፣ ያስደስታል ብዬ አስባለሁ። በተለይ በነፃነት አገልግሎት ራሱ ማግኘት በእውነት ደስ ይላል ብዬ አስባለሁ። እሺ፣ እንኳን ተፈቱላችሁም በ comment section ላይ እንኳን ለቤትዎት አበቃዎት። ከዚህ በላይ ደግሞ ቅድስት ቤተክርስቲያንን ሀገርን እንዲያገለግሉ እግዚአብሔር ይፍቀድሎት እያላችሁ መልካም ምኞታችሁን ተመኙላቸው። እሺ፣ ከብፁዕ አቡነ ማርቆስ ጋር ተያይዞ የተነሱ ሀሳቦች ምንድን ናቸው? እስቲ ብፁዕ አቡነ ማርቆስ የተናገሩትን ነገር እንስማና በእሱ ላይ ሀሳብ አስተያየቶችን እንሰጣለን።
እንጂ እናንተን አሁን መልአክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ እድ አለ።
አትሁኑ። ጥሩ ሰው ካለ እሱን ፊት ማለት። አሁን የኛ ድጓው ሁሉ ለተንኮል፣ ቅኔው ሁሉ ለተንኮል እንዴት ሆኖ ይግባ እግዚአብሔር? መመሪያው የዋህ ሁኑ ከኔ ተማሩ ብሎ እስመ የዋህነ አለ እኮ። ለመናፍቃንም በዚህ እኮ ጆሮአቸው ማለት ይቻላል። ከኒህ ከአህያ በታች ያሉ መናፍቃንን ወደ የበለዓምን አህያ ጠይቅ በሉት። አዎ ስለ ሚካኤል ስለ ገብርኤል ሂድ እባክህ አህያዋን ጠይቅ እሷ ትንገርህ ማለት። ወንድም ወንድሙን እየገደለ መስቀል አድርጎ ማተቡ ዝም ብሎ ተው ማለት ታዲያ ምን ይባላል እኮ? እንደው ምን ይባላል ስታስቡት? ልጅ ካላሳደግክበት መቋሚያ መወዝወዝ ምን ያደርግላል? መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ። አባቶችን ጠይቅ። ቅዱስ ሚካኤል ድጓ አያውቅ፣ የዜማ ነው አቋቋም አያውቁም እንዴ? ባይሆን ሰው ጋር አጣሉ እንጂ ከሚካኤል ጋር ነገር ትሰራላችሁ። በጣም ነው ጠባቂ ታሳጡ እንዴ? አይገባም ማለት ነው። ያ ማለት እንደኛ ይኸው ወፈዳ ይዞ ለምኖ አልተማረም፣ ደበሎ ለብሶ ውሻ አልጮኸበትም ማለት ነው እንጂ ከሰማይ አይደል እንዴ? ለሰማይ በሰማይ አይደል? ይኸው ከዚያ ነው የመጣ እንትኑ። አራራዩ እዝሉ ብዙ ከምድር አይደለም። እና አንዳንዶቹ እንዴት ሚካኤል አቋቋም አያውቅም አሉ። እንዴ እንደዚህም አይደለም፣ እንትን ነው። ካሜራችሁን ሰፋ አድርጎ ነው ቀንጨብ አድርጎ ሲከድ መጥፎ ነው።
እሺ እንደተከታተልነው ነው። ያው ምንድነው ሚካኤል by the way ብፁዕ ሊቀ ጳጳሱ በጣም ቅኔ አዋቂ ናቸው። በጣም የተማሩ ናቸው። እውነት ለመናገር ብዙዎች እንደውም በቅኔያቸው ይገረማሉ፣ በአወዛጋቢነታቸው ማለት ነው። እና አሁን ሚካኤል ድጓ አያውቅም ማለት በሌላ ተተንትኖ አይደለም። ለምሳሌ ምንድነው ብዙዎች መልስ የመለሱት የማህሌቱ አገልግሎት፣ የጩኸቱ አገልግሎት ብዙ ለሱ ትኩረት እየሰጠን ምዕመናኑን የውጩን የወንጌሉን አገልግሎት እየረሳን ነው። ይህንን እየዘነጋን ነው። ስለዚህ ወንጌል ያስፈልጋል። ሰው ከቤታችን እየወጣ ነው። ይሄ እየወጣ ወደ ሌላ አዳራሽ እየሄደ ያለው ወንጌል ስላልተሰበከ ነው። ወንጌል መሰበክ አለበት። ቃለ እግዚአብሔሩ መድረስ አለበት። ስለዚህ ይሄንን የምታረጉትን የምትሉትን ድጓውን ቅኔውን ኑሩት። ለምሳሌ አንስተዋል፣ ሰምታችሁ ከሆነ ለተንኮልም ነው አብዛኛውን ነገር እየተጠቀምንበት ያለው። ይሄንን እንተው የሚሉ ነገሮችን ያነሱት እንጂ አሁን እንደው ከሚካኤል ጋር ማታጣሉኝ ሲሉ በመጨረሻም ሰምታችኋል። እና ሚካኤልን ለመተቸት አይደለም። ቅዱሳን መላእክት እኮ ኢሳይያስ በትንቢቱ ቅዱስ ቅዱስ እያሉ እንዴት በተለየ ዜማ እንደሚያመሰግኑት ሲናገር ጽፎ እንመለከታለን። ስለዚህ ወንጌል ይሰበክ ለማለት ነው ብፁዕነታቸውና ብዙዎች በዚህ ዙሪያ ብፁዕነታቸውን ለመተቸት እንዴት እንደዚህ ይላሉ ለማለት በተለይ ከሊቃውንቱ ጋር እያገናኙ ሊቃውንቱን በተሳሳተ ወይም ደግሞ ካሜራችሁን አስፉ እኮ ብለው አጠባችሁ አትዩት፣ ነገሮችን አጠበባችሁ፣ ካሜራዎቻችሁን አስፉት ብለዋል። ስለዚህ ከሊቃውንቱ ጋር እሳቸውን ለማጋጫት ሊቃውንቱን ደግሞ ይኸው አቡነ ማርቆስ እኮ እንደዚህ ያሉ ድጓ ያውቅም ሚካኤል በድጓውና በቅኔው ነው እንዴ ምናምን ብለው አጥላሉን እኮ ምናምን ብለው የሚሉ እንደዛ እናንተ ሊቃውንት ለማጥላላት አለ። ቤተክርስቲያኒቷን እኮ ያለ የጠበቃችኋት ሊቃውንት ናቸው። ስለዚህ እሳቸው ለማለት የፈለጉት ይህንን ነው። ተናግረዋልም በግልጽ ወንጌል ይሰበክ ነው። ለወንጌሉም ትኩረት እንስጥ ነው። ድጓውን የደረሰው ቅዱስ ያሬድ ነው። ስለዚህ እነዚህ ነገሮች በአንዳንዴ በጭፍን አመለካከት ማየት የለብንም። ምን ለማለት ተፈልጎ ነው? አባቶቻችን አንዳንዴ በሚስጥር ነው የሚናገሩት። ቅኔ ማለት እኮ ሚስጥር ነው። ዝም ብሎ አይገባንም እኮ አይደል? ሰምና ወርቅ አለው። ስለዚህ ይህንንም የሚናገሩት ምን ለማለት ፈልገው ነው? በመጀመሪያ ደጋግመው ምንድን ነው ምን ሊሉ ነው? ለምንድን ነው እንዲህ አይነት ነገሮችን የተጠቀሙት ማለት ያስፈልጋል። አንዳንዴ አባቶቻችንን በጭፍን መጥላት የለብንም ብዬ አስባለሁ። እሺ አንድ ነገር በመጨረሻ እስቲ ላስቃኛችሁ ኦርቶዶክሳዊነት ምን እንደሆነ።
ለዓለም ኦርቶዶክሳዊነት ስጋት ነው።
ማሳያ ብትለኝ ዓለም ላይ የትም ቦታም ትልልቆቹ ጥፋቶች ኦርቶዶክሳውያን ላይ የተቃጡ ጥፋቶች ናቸው። ብዙ ማስረጃዎች ርዕዮተ ዓለማቱ ለይተው የሚያጠቁት
አሁንም የሚደረገው ኦርቶዶክሳዊነትን ነው። በጣም ትክክል።
መወቀሻ አይፈልግም ዓለም። ምቹ ሁኔታዎች ያዘጋጃል ለእርሱ የሐሳቡን ትክክለኝነት፣ የመንገዱን ቀጥተኝነት፣ የነገሮቹን፣ የትምህርቶቹን፣ የርዕዮተ ዓለማቱን ወዘተ ሁሉንም ዘርዝረ ብታይ ለምን የሚለውን ጨርሶ ማጥፋት ተግባሩ አድርጎ ይዘዋል። ለምን ያለው ኦርቶዶክስ ውስጥ ነው፣ ኦርቶዶክሳዊነት ውስጥ ነው። እያነሳን ካለነው ትልቁ ማንነት ጀምሮ ያንን እያነሳን መርሳት የሌለብን ዓለም እንደማይፈልገው ካወቅን እንደ ስጋት ቆጥሮ የጥፋቱ ኢላማ እንደሚያደርገውም መዘንጋት የለብንም።
ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተ ክርስቲያን ውስጥ እናመልከዋለን። መድኃኔ ዓለም ድንግል ማርያምን ሰዓሊ ለነ ቅድስት እንላታለን። ስዕሏን እንስላለን፣ ታምሯን እናነባለን፣ ቅዱሳንን እንሰግድላቸዋል። ከዚያ በኋላ አንዱ መንገደኛ ይመጣና እያው ሲቀላቅሉት ይላል። መልስ የፀሐይ ክብሩ ሌላ ነው አትሉም እናንተ? በሉ እንጂ። የፀሐይ ክብሩ ሌላ ነው በሉ እንጂ። የጨረቃ ክብሩስ ምንድን ነው? የኮከብ ክብሩስ ሌላ ነው። ክርስቶስም እናቱም ቅዱሳንም በአንዲት ቤተ ክርስቲያን ውስጥ ይኖራሉ፣ ይመሰገናሉ። የክርስቶስ ክብሩ ሌላ ነው በሉ። አሁን የእናቱ ክብር ሌላ ነው በሉ። የቅዱሳን ክብር ደግሞ ምንድን ነው? ሌላ ነው። ይሄን ለይተን ነው የምናምን እኛ ማለት ነው። እኛ ዝም ብለን ከጥጃ የባስን አይደለንም። ፈጣሪያችን በፈጣሪነቱ መድኃኔዓለምን የእምነታችን ራስ ብለን ነው የምናመልከው እሱ። እናቱን ግን የእግዚአብሔር እናት ብለን ሰዓሊተ ምሕረት ብለን የመጨረሻ የምንሰጣት የታመነች የምሕረት እናት ነው የምንላት። ወይ ሰው ቁርሱን በልቶ ምሳውን በልቶ እንዲያ እንዲያ ብሎ ጠጥቶ መጥቶ አዳራሽ ውስጥ እኔ ልጸልይላችሁ እያለ የአምላክ እናት አትጸልይላችሁም ይላል። ነውር እኮ ነው እናት። ኧረ ተው በሕግ አምላክ ነውር እኮ ነው በእውነቱ ማለት ነው። በጣም ነውር ነው። ሀፍረተ ቢስ መሆን ማለት ነው። ሀፍረተ ቢስ በእውነት ማለት ነው። ሰው ቢያንስ እኮ ይኸውላችሁ ወይ ማወቅ አለበት። ካወቀ ደግሞ ካላወቀ ደግሞ ቢያንስ መጠየቅ አለበት። ካልጠየቀ ቢያንስ እንዴት አያፍርም? ማፈር እኮ ትልቅ ነገር ነው በእውነቱ። ደግሞ በወንጌል አላፍርም ሊለኝ ይሆናል ነገ ደግሞ መጥቶ ወንጌል እንደዚያ ነው እንዴ? ወንጌል ሰው መናቅ እንኳንስ ድንግል ማርያምን። ቅዱስ ጳውሎስ የሚናገረው ፊልጵስዩስ ምዕራፍ 1 ላይ ምንድን ነው የሚለው? ማንም ሰው ባልንጀራው ከሱ እንደሚበልጥ ይወቅ ይላል። ማንም ሰው ነው የሚለው። ማንም ሰው ባልንጀራው ከሱ እንዲሻል ይህንን ይቁጠር ነው የሚለው። እኛ እናቱን እናውቅበታለን ማመስገን፣ እሱንም እናውቃለን፣ እናመልከዋለን፣ ፈጣሪያችን ነው። እናቱን ደግሞ ምን እንደሆነች እናውቃለን። የአምላክ እናት ናት። ለእሷ ስንሰግድ እናታችን፣ ለእሱ ስንሰግድ አምላካችን፣ ለቅዱሳን ስንሰግድ ረዳቶቻችን ብለን። የፀሐይ ክብሩ ሌላ ነው እስኪ በሉ ምዕመናን። እሺ እሺ፣ አዎ እሱ ነው። ከቃሉ ጋር ናችሁ። መገፋፋቱ ቢበቃ፣ ዘረኝነቱ ቢበቃ፣ እኔ ያልኩት ይሁን ማለቱ ቢበቃ፣ እኔ በልጥ እኔ በልጥ ያለው ቢበቃ፣ ለሁሉም ይበቃ አምላክ አለ። ከዝናብ ነጠብጣብ፣ ከባሕር አሸዋ፣ ከሰማይ ከዋክብት ይልቅ ለሚበዙ መላእክት እንኳን የሚበቃ ጸጋ አለው እግዚአብሔር። እግዚአብሔር እጁ ጠባብ አይደለም። ለአንዱ ስለሰጠ ለሌላው የሚሰጠው አያልቅበትም። ሰው ለአንዱ ሲሰጥ ለሌላ የሚሰጠው ያጣል። እግዚአብሔር ግን ባዕል ዘኢይሌቅህዎ የማያበድሩት ባለጸጋ፣ ንግዚ ዘይግዕዝዎ የማይገዙት ንጉሥ፣ ነፃ የማያወጡት ንጉሥ፣ ዘይሰይምዎ የማይሾሙት ንጉሥ ነው እሱ። ስለዚህ ከዚህ የተነሳ አይቸግረውም፣ ለሁሉ ይበቃል።
እሺ፣ የተከታተላችሁትን ይመስላል። ያው ኦርቶዶክስ ለምን እንዴት ብላ ትጠይቃለች። ዝም ብላ ነገሮችን በጭፍን ስለማትቀበል እንዳሉት መምህራችን ስጋት ናት ለዓለም ኦርቶዶክሳዊነት ስጋት እንደሆነ በሰፊው ገልጿል። እና በዚህ ዙሪያ ምን ትላላችሁ? ተስማሙበታላችሁ? እስቲ ሀሳባችሁን አስቀምጡልን። ለዛሬ ያስኩት ይህን ይመስላል። በሌላ ጊዜ እስክንገናኝ ቸር እንሰንብት።